መንፈስ ቅዱስ አሐዱ አምላክ አሜን። አምናን ዘንድሮ፣ ትናንትን ዛሬ፣ ቅድምን አሁን አድርጎ ያሳየን የአባቶቻችን አምላክ የእኛም አምላክ የኢትዮጵያ አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እስቲ በእልልታ በጭብጨባ እግዚአብሔርን አክብሩልኝ። እነ ሶሊ አብራችሁ የምትዘምሩ ደስ ይለኛል። ትንቢተ ናሆም ምዕራፍ 1 ቁጥር 7 እግዚአብሔር መልካም ነው በሉ እስቲ። በመከራ ቀንም መሸሸጊያ ነው። ቆመን እንዘምር። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራው ጊዜ መሸሸጊያ ሆነው፣ በመከራው ጊዜ መሸሸጊያ ሆነው። ዘምሩ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ በእምነት ከተሰጠው ተስፋ አንዳች ሳይጎድልበት እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛለት። ዘምሩ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ በሐዘን በችግር በመከራ ጊዜ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም። ብፁዕ አባታችን እየባረኳችሁ ነው በመስቀላቸው። እግዚአብሔርን አመስግኑ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎደሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው። እጃችሁ አይሰማም። ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። የመንገዴን ጥርጊያውን አጥርቶ የሰለለ ጉልበቴን አቅንቶ ከፊት ለፊት በድል ቀድሞልኛል፣ በምስጋናው ከኋላ ስቦኛል። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። አመስግኑ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን
ማጉረምረም ትቻለሁ፣ አንደበቴ ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወድም ከምስጋና።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። እልል እልል። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን
ማጉረምረም ትቻለሁ፣ አንደበቴ ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወድም።
ምስጋና ማማ በድንኳኔ አመስግኑ አመስግኑ እግዚአብሔር። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ። ሞገድ ሲመታኝ ማዕበሉ
ያድነዋል ሁሉም ሲሉ በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ በጸጥታ ሁሉ ተችሎ።
ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ በሰላም አለፍ በጸጥታ ሁሉ ተችሎ ለአንተ ጌታ እልል በጸጥታ ሁሉ ተችሎ ለአንተ ዓይኖች አያዩም ካንተ በቀር የምትወደድ የምትፈቀር ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? ዘመድ ወገኔ ሆነኸኛል እኔን የሚችል የት ይገኛል? እልል
ሁሉም ሲሉ
ደስ ብሏችሁ ኑሩ፣ ለበረከት ሁኑ።
አይቻልም። እግዚአብሔር ስለሰጣት ነው የቻለችው። የማይቻል የለምና እነዚህ ልበ ብርሃኖች ሲያምሩ ደስ ሲሉ እስቲ ከፍ አድርጋችሁ አመስግኗቸው። ላመስግንህ የኔ ጌታ መርጣችኋልና አብረን እንዘምራለን። ዝማሪያችን ይቀበልልን። አመስግኑት እግዚአብሔርን። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል የኔ ጌታ፣ ልቀኝል፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል የኔ ጌታ፣ ልቀኝል፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ከኔ ሆነ የምሰጥ ባይኖረኝ ከሰጠኸኝ አንተን መስጠት አይከብደኝ። ጥበቤ የምስጋና መሰረቴ ዝማሬን ያፈሰስከው በሕይወቴ፣ አንደበቴ የቃኘህ ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን። ባዶ እኮ ነኝ የኔ ጌታ፣ ምን ልምድ አለ በእጅ የሚፈውስ በገናህን መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ፣ አንደበቴ የቃኘኸው ለምስጋና።
ይኸው እሰይ
እመቤታችንን እናመሰግናታለን።
ይመስለኛል። የዛሬ 10 ዓመት አካባቢ የአለቃ አያሌው ታምሩ መጽሐፍ ሲሰራ ከስር ከስር አግዝ ነበር። እዛች ጋር ያገኘኋትን አንድ ታሪክ ልንገራችሁ። አለቃ አያሌው ታምሩ ጎጃም ዲማ ቅኔ እየተማሩ ሳለ መምህራቸው አንድ ህልም አዩ። ህልሙ ምንድን ነው? አለቃ አያሌው ሞተው ጅቦች ከበው የጭንቅላታቸውን ፈሳሽ ሲበሉ ተመለከቱ። መምህሩ በጣም አዘኑ። ይሄ ልጅ ሊተርፍ አይደለም፣ ያየሁት ህልም የዕድሜውን ማጠር የሚናገር ነው ብሎ ደነገጡ። ሰውየው ሁለት ሶስት አራት ቦታ ህልሙን ሲያስፈቱ ይሄው ነው የተነገራቸው። በኋላ አንድ የዘቡ የበቁ አባት አሉ ተብሎ ህልም የሚፈቱ ወደ እሳቸው ዘንድ ይሄዱና ያስፈታሉ። እንዴ ምን ማለት ነው? በህልም ጅብ እኮ ህዝብ ነው። ካለቃ ወይም ደግሞ ከአያሌው ጭንቅላት የሚወጣውን ህዝብ ይመገበዋል። ፍቺው ይሄ ነው አሏቸው። ያው የምታዩት ነው። ከእሳቸው ጭንቅላት የወጣ ህዝብ ሲመገበው የኖረ ብዙ ትምህርት አለ። አሁንም እየተመገብን ነው። እነዚህ ሁለት ትናንሽ ልጆች ገና የመጀመሪያ ቀን በቴሌቪዥን ስመለከታቸው ቅልጥፍናቸውን፣ የሚያስቡትን መትጋት ስመለከት ምን ጸጋ ሊያወርድ ይሆን ብዬ ነበር መጀመሪያ ገና ሳያቸው። በእርግጥም ጸጋ ወረደ። ገና በ6 ዓመታቸው ክፍተታችንን የሚሸፍኑ ሆኑ። እንዴት እስከ ዛሬ በብሬል አልተሰራም? ሌሎች ሌሎች ብዙ መጽሐፍቶችም አሉ እኮ፣ እንዴት ሳይሰሩ ቆዩ? እንዴት በ6 ዓመት ልጆች ክፍተታችንን በመሸፈን እንዴት ልንማር በቃን? በሚል ነው ወደዚህ የመጣሁት። ደስ ብሎኛል። ወደፊት የሚሰሩት ይበዛል። ጸጋቸውን የምንቋደስ ያድርገን ብዬ አስባለሁ። እንትን አለ እናታቸው ደግሞ ትዕግስት ካሳም ብቻዋን ልትለፋ የሚገባት አይደለም። ፍሬው ሲደርስ ተሰብስበን የምንቋደስ ምናምን ሳንሆን ገና ተኮትኩቶ የሚያድጉበትን ውጣ ውረድ መካፈል ያለብን ይመስለኛል። ይህንን የሃይማኖት አባቶቹ ሌሎቹም ሌሎቹም አስተውሎ አይተው የትክክለኛውን መንገድ ልጆች ሊያድጉ የሚችሉበትን ስነ ምግባር እያገኙ እንዲያድጉ የሚያደርጉበት እድል ይኖራል ብዬ አስባለሁ። አሁን ሶሊያናንና ሄራኒን አመሰግናለሁ። እናታቸውንም አባታቸውንም አመሰግናለሁ። ደስ የሚል ጊዜ አሳልፌያለሁ። ልብ የሚሰብር፣ ያለንበትን በደንብ እንድንመለከት የሚያደርግ እና በዚሁ ይቀጥል። ከእነሱ የሚገኘውን የምንቋደስ ያድርገን። አመሰግናለሁ።
እንደኔ ነው፣ አያረዝምም። ምን ነው እንደኔ ነው ስላችሁ ሳቃችሁ? አረዝማለሁ እንዴ? በደንብ አድርጋችሁ ሞራል ስጡ። በደንብ አድርጋችሁ ሞራል። በተለያዩ መድረኮች ላይ መቼም እኛ አስኳላውንም መቃኘት ስለሚያስፈልግ በየመድረኮቹ ስራዎቹን ለመቃኘት እሞክራለሁ እና ወዳችኋለሁ ሳትለን ከዚህ መድረክ አንወርድም ብለዋልና እባካችሁ አሌክስ አለማየሁ ታደሰን በጭብጨባ ወደዚህ ጋብዙልኝ። በደንብ አክብራችሁ አለማየሁ ታደሰን አጨብጭባችሁ ጋብዙልኝ።
እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። በልደቱ ዋዜማ እዚህ ስላገናኘን የልዑል እግዚአብሔር ስም የተባረከ የተቀደሰ ይሁን። እኔ ብዙ የምናገረው ነገር የለኝም። በቴሌቪዥን ካየኋቸው በኋላ በአካል ካገኘኋቸው ደግሞ በኋላ ይህንን ትልቅ ሀሳባቸውን ሲነግሩኝ ይሄንንማ መንጠቅ አለብኝ ብዬ ነው እንጂ ለእነሱ ትብብር አይደለም ያደረግኩት። ማስታወቂያ ትሰራልናለህ ሲሉ ይሄ ለእኔ ክብር ነው። የገረመኝ ነገር እስከ ዛሬ ድረስ ምን ያህል ራስ ወዳድነታችንን የሚያሳይ ተግባር እነኚህ ሕፃናት ለሕዝብ አውጥተው ያሰጡ ቤተክርስቲያን ወገኖቻችንን ምን ያህል ረስተናቸው እንደነበረ የሚያሳይ ስራ፣ ትልቅ ስራ ነው የሰሩት። እግዚአብሔርን ስም ሳንጠራ አንውልም። ሁላችንም እንደ አቅማችን ጸሎት እናደርሳለን። ይህን ክፍተት በዚህ በታናሽነት እድሜያቸው አይተው ለመሙላት እግዚአብሔር እነሱን ስለመረጠና እነሱን ስለተጠቀመ ከሁሉም በላይ እግዚአብሔርን አመሰግናለሁ። ቀጥሎ ይህንን ልቦና እንዲኖራቸው ያስተማረች፣ በዚህ ዕድሜ እንዲህ አይነት ሀሳብ አእምሯቸው ውስጥ ያኖረች እናታቸውን ትዕግስት ካሳን እጅግ አድርጌ አመሰግናለሁ። እግዚአብሔር ብርታቱን ይስጥሽ። ሶሊያናና ሄራኒን ተባረኩ። እግዚአብሔር ጸጋውን ያብዛላችሁ። በፈለጋችሁኝ ጊዜ አብሬያችሁ ነኝ፣ ከጎናችሁ ነኝ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ። አሜን።
እኔ እንደ ተቋምም ሆነ እንደ ቤተ ክርስቲያንም በሉት እንደ አገር መመሰጋገን ላይ የምንቆጥበው ነገር አለና አክብሮ ተንደርድሮ ፍቅሩን ለገለጸ አርቲስት በደንብ አድርጋችሁ በደንብ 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 ይገርማል። አቤት በስንቱ።